አድማጮቻችን እንደምን ዋላችሁ። የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ። የካቲት 23 ቀን 2014 ዓ.ም የአድዋን ድል መሰረት ያደረጉ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎች ጋር መልካም ቆይታ እየተመኘሁ አቀርብላችኋለሁ። ወደ ዝርዝር ዜናዎች ከማለፋችን በፊት አርዕስተ ዜናዎች እናሰማለን። 126ኛው የአድዋ ድል በወልቃይት ጠገዴ ሴቲት ሁመራ ዞን በሁመራ ከተማ በተለያዩ ሁኔታዎች እየተከበረ ነው። የተለያዩ ሀገራት ኤምባሲዎች ለአድዋ ድል በዓል እንኳን አደረሳችሁ መልእክት አስተላለፉም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ልዑካን ቡድን ዛሬ ማለዳ ጅጅጋ ገባ። የሚሉት አርዕስተ ዜናዎች ሲሆኑ ወደ ዝርዝር ዜናዎች እናመራለን። 126ኛው የጥቁር ሕዝቦች የነጻነት ቀን ድል የሆነው የአድዋ ድል በሁመራ ከተማ በደማቅ ሁኔታ እየተከበረ ይገኛል። የሁመራ ከተማ አስተዳደር ከንቲባ መሐመድ ኑሪ የአድዋ የአፍሪካ ልቀት ያሳየንበት ነው ብለዋል። የኢትዮጵያ ደማቅ ታሪክ በማይፋቅ ቀለም ያትመው ያለፉት የአድዋ ጀግኖች በህሊናና ጸሎትም ታስበዋል። የኢትዮጵያ የአፍሪካዊነት ተምሳሌት የነጻነት ባርነት ያሉት የዞኑ ፖለቲካ የሕዝብ ግንኙነት አማካሪ ሀብታሙ አለልኝ የዛሬው ትውልድ ከአባቶቹ የሀገር ፍቅር ሊማር ይገባል በማለትም አሳስበዋል። በኢትዮጵያ የሚገኙ የተለያዩ ኤምባሲዎች ለአድዋ ድል በዓል እንኳን አደረሳችሁ መልእክት አስተላለፉም። በኢትዮጵያ የሩሲያ ኤምባሲ ለወንድም ኢትዮጵያ ሕዝቦች ለመንግስት ለ126ኛው የአድዋ ድል በዓል እንኳን አደረሳችሁ ብለዋል። የአድዋ ጦርነት ያለምንም ማጋነን በአፍሪካ ቅኝ ግዛት ለነበሩ ሁሉም ከቅኝ ግዛት ለቀንበር ነፃ ለመውጣት ባደረጉት ትግል መሪ ኮከብ እንደነበረም አመላክተዋል። ድሉ በኢትዮጵያ ሩሲያ ግንኙነት መመስረት ሂደት ውስጥ ትልቅ ምዕራፍ መሆኑን ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ በበኩሉ ለመላው ኢትዮጵያን እንኳን አደረሳችሁ መልእክትም አስተላልፏል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ቡድን ዛሬ ማለዳ ጅጅጋ ገብቷል። ልዑካኑ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጣፌ መሐመድ፣ ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማንና የክልሉ መንግስት የስራ ኃላፊዎች በጅጅጋ ግራድ ዊልዋል አየር ማረፊያ ተገኝተው አቀባበል አድርገውለታል። የልዑካን ቡድኑ አባላትም ከክልሉ ርዕሰ መስተዳድር ጋር በድርቁ አሁናዊ ሁኔታ ላይ ይወያያሉ ተብሎ እንደሚጠበቅ የሶማሌ ብዙኃን መገናኛ ድርጅት ያገኘነው መረጃ ያመላክታል። የአድዋ ድል በዓል በአዲስ አበባ በአፄ ምኒልክ አደባባይ በድምቀት እየተከበረ ይገኛል። በደብረ ማርቆስ በንጉሥ ተክለ ሃይማኖት አደባባይ፣ በባህር ዳር፣ በጎንደር በደብረ ብርሃን ደመቅ ባለ ሁኔታ እየተከበረ ይገኛል። በአድዋ ጦርነት 1888 ዓመተ ምህረት ሲካሄድ በወቅቱ የነበሩት መሪ አጤ ምኒልክና እቴጌ ጣይቱ እንዲሁም ተከታያቸው እንዲህ እያሉ ጦሩን ያበረቱ ነበር። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ እያሉ ጦሩን ያበረታቱ እንደነበር መረጃው ያመላክታል። እንዲህም ይሉ ነበር የድሮ አባቶቻችን፣ እንኳንስ ምኒልክ እንኳንስ ጣይቱ ተዋግቶ የለም ጊዮርጊስ ሰማዕቱ በማለት የሰማዕቱ ጊዮርጊስ ተራዳኢነትና የኢትዮጵያ ገበዝ ቅዱስ ጊዮርጊስን አመስግነዋል። የሚሉት ዋና ዋና ዜናዎች ነበሩ። ከዜናዎች ጋር አብራችሁ ስለቆያችሁ አመሰግናለሁ። በሌላ ዜና እስከምንገናኝ መልካም ጊዜ።